ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርስዎም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. إن شاء الله እንግዲህ በተሰጠኝ ደቂቃ መጥኜ ንግግሬን ለመቋጨት ሞክራለሁ በአላህ ፈቃድ። በቅድሚያ ወንድሜን ገጣሚ መንግስቱ ዘገየን እጅግ ጣፋጭ ለሆነ ንግግሩ፣ ምናልባት ብዙዎቻችን በሆነ ታሪክ አጋጣሚ ተጨፈላልቀው ያለፉ ታሪኮቻችንን ድጋሜ አንስቶ ስለቆሰቆሰን እጅግ በጣም ነው የማመሰግነው። ይህንን ንግግሩን የሰሙ ወጣቶች እኔም በዚህ መድረክ ደራ ለማለት እወዳለሁ። የእነኚህ አባቶቻችንን ስራ መለስ ብለን የማየትና እዛ ላይ የመገንባት አዲስ አብዮት፣ የስነ ጽሁፍ አብዮት፣ ሐሳብን የማስተላለፍ አብዮት ማስነሳት አለብን ብዬ አደራ እላለሁ። ኢንሻአላህ ዝግጁ ነን አይደል? ባረከላሁ ፊክ። ሪሕላ ኢለላህ፣ ወደ አላህ የሚደረግ ጉዞ። ወንድሜ ሰምሐር ያስቀረው ነገር የለም፣ ግን ትንሽ ለማሟያ የሚሆኑ ነገሮችን ላንሳ። ኢማም ኢብኑል ቀይም ረሕመቱላሂ ዐለይህ ተስፋ የሚሰጠን አንድ ነገር ይነግሩናል። በመንገዱ ላይ መሳሳት አለ አይደለም? መውደቅ አለ፣ መነሳት አለ፣ ማጥፋትም አለ። ከወንጀል የራቀ የለምና ከማዕሲያ የሚርቅ የለም። ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት እናንተ ምንም ወንጀል የማትሰሩ ቢሆኑ ኖሮ፣ ንጹህ ብትሆኑ ኖሮ፣ ንጹህ ሆነው የሚያመልኩት መላኢኮች ስላሉት ማለት ነው። ለዘሀበ ቢኩም እናንተን ያስወግድና ወለአታ ቢቀውሚን ሰዎች ያመጣ ተካ ነበር። ወንጀል ሰርተው ወደሱ የሚመለሱ ሰዎችን ያመጣ ነበር። ኢማም ኢብኑል ቀይም አንድ አተር ኢላሂ ወይም ሐዲስ አልቁድስ ብለው የሚጠቅሱት አንድ አለ። የሐዲስ ደረጃው ዝቅ ያለ ቢሆንም ማዕናውን ግን ሁሉም ዑለማዎች ይስማሙበታል። አህሉ ዚክሪ ይላል አላህ ስብሓነሁ ወተዓላ። አህሉ ዚክሪ እኔን የሚያስታውሱ ሰዎች፣ አህሉ ሙጃለሰቲ ከኔ ቅርብ ያሉ ሰዎች ናቸው። የኔ ቅርብ ሰዎች ማለት እኔን የሚያወሱ ሰዎች ናቸው። ወደ አላህ በሚደረግ ጉዞ ውስጥ አላህን ሁሌ ፊት ለፊት ማየት መቻል ማለት ነው። أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህን ልክ እንደ ማየት ያክል አላህን ማስታወስና ልብ ውስጥ ማድረግ። وأهل شكري أهل زيادتي፣ አመስጋኞቼ የምጨምርላቸው እነሱን ነው ይላል አላህ ስብሓነሁ ወተዓላ። ወአህሉ ጣዓቲ አህሉ ከራመቲ፣ የኔን መንገድ ይዘው እኔን ታዛዥ የሆኑ መልካም ሰዎች ደግሞ የልቅና ባለቤቶች እነሱ ናቸው ይላል አላህ። ክብር የሚገኘው በጣዓ ነው፣ አላህን በመገዛት ነው፣ የአላህን መንገድ በመከተል ነው። ወአህሉ ማዕስየቲ ላ ኡቀኒጡሁም ሚን ረሕመቲ፣ እኔን የሚያምፁ ወንጀለኞች ደግሞ ከእኔ እዝነት ተስፋ አላስቆርጣቸውም ይላል አላህ። إن تابوا فأنا حبيبهم፣ ወደ እኔ ከተመለሱ እኔ ወዳጃቸው ነኝ ይላል አላህ። فإن لم يتوبوا፣ ካልተመለሱስ فأنا طبيبهم፣ እኔ ነኝ ሐኪማቸው ይላል አላህ። ያ አላህ እንዴት አይነት ከባድ ነገር ነው! ወደ እኔ ከተመለሱ እኔ አፍቃሪያቸው ነኝ አለ አላህ። ካልተመለሱ ደግሞ ሐኪማቸው እኔ ነኝ አለ። ምን አደርጋለሁ?
أبتليهم بالمصائب በችግር እፈትናቸዋለሁ። لأطهرهم من المعايب ከነውር ላጸዳቸው ስለምፈልግ እፈትናቸዋለሁ፣ መከራ እመጣባቸዋለሁ። ከዛ ወደ ነፍሳቸው ይመለሳሉ። የት ነው ያለነው ብለው ወደ እኔ ይመለሳሉ ይላል አላህ Subhanahu Wa Ta'ala። ይህ በጣም እጅግ ተስፋ የሚሰጠኝ ሐዲስ ነው። ሌላ እንደዚሁ ደረጃው ዝቅ ያለ ሐዲስ ላይ አላህ Subhanahu Wa Ta'ala የሰው ልጅ ወንጀል ብዛት ባህሩም ላግርቅ ይላል። የሰው ልጅ በሙሉ በኒ አደምን አንተን ይህ ሁሉ የረዘከው ውለታ የማያውቅ ፍጡር ላጥፋው ብሎ ይጠይቃል አላህን። ታውቃላችሁ የውሃን ያህል መረጋጋትና የውሃን ያህል ኃይል ያለው የለም ይባላል። ሁዱ አልማ ወቁወተ አልማ። ውሃ ተረጋግቶ ስናየው ሰላም ነው አይደለም? ሱናሜን ደግሞ ታስታውሳላችሁ አይደል? 850,000 ሰው በአንዴ የጠራረገ ደግሞ ያ ኃይል ላጥፋ ይላል ባህር ይጠይቃል። ሌሎችም ፍጡራኖች እነ ተራራም ሌሎችም ይጠይቃሉ ይላሉ የሰው ልጅ እናጥፋ ብለው። አላህ እንዲህ ይላቸዋል፣ ለው ኸለቅቱሙሁም ለረሒምቱሙሁም፣ ብትፈጥሯቸው ኖሮ እንደኔ ታዝኑላቸው ነበር። ያ አላህ እንዲህ አይነት አዛኝ የሆነ ጌታ ጋር የሚደረግ ጉዞ ጣፋጭ ነው ልላችሁ ነው። አንድ አምስት ስንቆችን ጠቁሜ ኢንሻአላህ አጭር ስለሆነች ሰዓቷ አምስት ነጥቦች ግን እንድትይዙልኝ እኔም እንዲይዘው እፈልጋለሁ ኢንሻአላህ። የመጀመሪያው በዚህ ስንቅ በዚህ ጉዞ ላይ አስተሳሰባችን ላይ ልናስተካክላቸው የሚገቡ ነጥቦች አሉ። የመጀመሪያው ቂመተል ወቅት የጊዜን ዋጋ መረዳት ነው። ላ የስተቅዲሙነ ሰዓተን ወላ የስተአኺሩን። በጉዞው ላይ pick ነው የምንደረገው፣ ቀድሞ ማሳሰቢያ የለም። በዚህ ሰዓት በዚህ ቀን ልወስድህ ነው አንባልም። ጉዞ የሚቋረጠው ድንገት ነው። ግልጽ ነው። ስለዚህ ለጊዜ ትልቅ ዋጋ መስጠት ያስፈልገናል። ትልቅ value መስጠት አለብን። ኢማም ሐሰን አልበስሪ ስለ ጊዜ ሲናገሩ ምን አሉ? يا ابن آدم إنما أنت أيام፣ አንተ የሰው ልጅ ሆይ አንተ እኮ ቀናት ነህ ይላሉ። የቀናት ጥርቅም ነህ። إذا ذهب بعض منه የተወሰነ ቀን በሄደ ቁጥር ካንተ አካል እየተቆረጠ ነው ሄደው እያለክ ነው ማለት ነው። እድሜው ረጅም ነው፣ 40 ዓመት ኖሯል፣ 50 ዓመት ኖሯል እንላለን። እድሜው እኮ አጭር ነው ነው የሚባለው። ምክንያቱም እየኖርን በሄድን ቁጥር እየቀነሰ ስለሚሄድ አይደል? የህይወት መጠናቀቂያው እየቀረበ ነው የሚሄደውና ለጊዜ ትልቅ ዋጋ መስጠት ያስፈልጋል። እንደ ግለሰብ በግለሰብ ህይወታችን ውስጥ ምናልባት በአሁኑ ሰዓት የዘመኑ ቴክኖሎጂ የሰው ልጅ የ focus capability የትኩረት የማድረግን አቅም በከፍተኛ ደረጃ እየሰለበው ነው ያለው። የማስታወስ አቅም በከፍተኛ ደረጃ እየነጠፈ ነው ያለው። ከምናነባቸው ከምናውቃቸው ነገሮች አሁን ባለው ጥናት 10% ቢሆን ነው የምናስታውሰው። ሌሎቹ እየተነኑ ነው ያሉት። ጊዜ በደንብ ሰጥቶ ብዙ ማወቅ ይጠይቃል ማለት ነው። ብዙ የሚተን ከሆነ ቢያንስ ብዙ አውቀን 10% በርከት እንዲል total volume መጨመር ያስፈልጋል። ግልጽ ነው አይደለ? እንደ ማህበረሰብም ለጊዜ ያለን ዋጋ እንደው መቼ እንገናኝ ሲባል ከ8 ሰዓት እስከ 12 ሰዓት እንባባላለን አይደል እንዴ? እንዲህ አይነት ቀጠሮ አለ እ Scheduled ያልሆነ ሀያት ነው የምንመራውና ይህ ሁሉ ከሚነጣጥቁን ጊዜያችንን ከሚወስዱ የ social media እና ሌሎች የቴክኖሎጂ factors ጋር ተጨምሮ ውጤታማነታችን ጉዟችንን በጣም ኪሳራ የሞላበት እንዳያደርገው መጠንቀቅ ያስፈልጋል። ሁለተኛው መስተካከል ያለበት ጉዳይ مفهوم الإيمان፣ ኢማን ምንድነው የሚለውን ነገር በደንብ እምነት ማለት ምንድነው? እምነት ሶስት ነገሮችን ነው የሚያመጣው። እምነት አንደኛ التحرر من الخوف ይሰጣል። እምነት ማለት ከፍርሃት ነፃ ማድረግ ነው የዲን አልኢስላም እምነት ዋናው ዓላማ። አንዱ ዓላማ እሱ ነው። እምንፈራቸው ገይብያት የሆኑ የሆነ ጅንን በለው ወይም የሆነ ጣዖትን በለው የሆነ ነገር እንዲህ ሊያደርገኝ ነው ብለን የምንፈራው ነገር አይኖርም። ላ ነኻፉ ኢለላህ፣ አላህ ጋር ብቻ ነው ተዓሉቃችን የሚሆነው። ስለዚህ ከአናምም ከሶነምም አንፈራም ይላሉ። ከጣዖትም ከፍጡራንም የማይፈራ በራሱ የቆመ ነፃ የሆነ ትውልድ ይፈጠራል ማለት ነው። እውቀት፣ እምነት፣ ነፃነት። እውቀት እምነትን ያመጣል። እምነት የሰው ልጅ ነፃ ያደርጋል። ከተለያዩ ፍርሃቶች ነፃ ያደርጋል። ቅድም ወንድም የሰምሐር ወሪዝቁኩም ፊሰማእ ሲል ሪዝቅ ከሰማይ ከሆነ ሰበብ ማድረስ እንጂ ሌላ የምንፈራው ነገር አይኖርም ማለት ነው። ወቲጃረትን ተኽሸውነ ከሳዳሃ እንደሚለው አላህ እንዲህ የምንፈራው ነገር አይደለም የሚፈጠረው ቀጥታ ከአላህ ጋር ከሆነ ግንኙነታችን። ሁለተኛው ኢማን ሲኖር ውዱህ አልቀዳያ አልኩብራ፣ ትልልቅ existential የሚባሉ ጥያቄዎች አሉ። የሰው ልጅ በፍልስፍናውም ዓለም ለዘላለም ሲጠይቃቸው የቆዩ ጥያቄዎች ምላሽ ያገኛሉ በእምነት። እኔ ማን ነኝ? ማን ነው የፈጠረኝ? መጨረሻዬ ምንድን ነው? የት ነው የምሄደው? ቅድም ወንድሜም ጠቅሶታል አለም لست أدري አለ እኮ፣ በቃ ምንም አላቅም አለ። لست أدري لست أدري፣ ለምንድን ነው የማላቀው? ለምን እንደማላቅም አላቅም አለ። ገብቷችኋል አለ። ከባድ ጥያቄዎች አሉ የሰው ልጅ ሁሌ የሚያነሳቸው። ኢስላም ውስጥ እነኛ በቀጥታ በሩሱሎች አማካኝነት መልስ ተገኝቶባቸዋል። አንተ ማነህ? ሰው ነህ፣ ፍጡር ነህ፣ የተፈጠርከው እንዲህ ነው፣ የፈጠረህ አላህ ነው። እዚች ዱንያ ላይ የምትኖረው ለዚህ ጉዳይ ነው። መጨረሻ ደግሞ ኢማ ኢለል ጀና ወኢማ ኢለ ናር፣ አንተ ምረጥ፣ ወይ ወደ ጀነት ወይ ወደ ጀሃነም ነው መንገድ ተብሎ ግልጽ ያለ መልስ ተሰጥቷል። ይህ ሶስተኛውን ውጤት ይሰጠናል። የእምነትን ሶስተኛ ውጤት ያ ምንድነው? አተርኪዝ አላ ተስኺር ልከውን፣ ይህንን universe በደንብ አድርገን ለሰው ልጅ በሚመች መልኩ መጠቀም እንድንችል ኃይል ይሰጠናል። ሀሳባችን አይበታተንም ማለት ነው። ለምሳሌ አንድ ፈላስፋ የት እንደመጣ አንድ ሰው ለምን እንደተፈጠረ ማን እንደፈጠረው የማያውቅ ሰው ይህን ጥያቄ ሳይመልስ ይህ ጥያቄ እየቆረቆረው ወይም ይህ ጥያቄ ሁሌ ጥያቄ ሆኖበት ሌላ ስራ መስራት ይከብደዋል። ሐቂቃ ወደ ውስጡ ማድመጥ የቻለ ሰው እነዚህን ጥያቄዎች ደግሞ avoid ማድረግ አይቻልም ወይም ማስወገድ አይቻልም። መልስ ይፈልጋሉ። መልስ ሲያገኝ ደግሞ የሰው ልጅ በዚህ ምድር ላይ የኢስቲዕማር እችን ምድር የማስዋብ ኃላፊነቱን በአግባቡ ይወጣል ማለት ነው። ሶስተኛው መፍሁም አልዓመል ሳሊሕ፣ የመልካም ስራ የሚባለው ነገር፣ መልካም ስራ የሚባለው ነገር አስተሳሰባችን እሱም ሰፋ ማለት መቻል አለበት። መልካም ስራ ሲባል ብዙ ጊዜ ሰላት፣ ሰደቃ፣ ዘካ፣ ሐጅ የመሳሰሉት ነገሮች ናቸው አእምሯችን ላይ የሚመጡ። Social service ኡ፣ የማህበራዊ አገልግሎቱ፣ ይህም መድረክ የሚያዘጋጁ ወንድሞች volunteers ናቸው። በበጎ ፈቃደኝነት ነው የሚያደርጉት። عمل صالح ማለት እነዚህም ሁሉ ያጠቃልላል። በጣም ሰፊ ነው ማለት ዒባዳ ስንል በጣም ሰፊ ነው። አምልኮት የምንለው ነገር ሁሉንም የህይወታችን መስክ ይዳስሳል። አላህ የሚወደውና የፈቀደው ነገር ከሆነ ማንኛውም ተግባራችን በመልካም ስራ ውስጥ የሚካተት መሆኑን በደንብ መረዳት ያስፈልጋል። በተለይ በተለይ ከመልካም ስራዎች ውስጥ ዋጅበል ወቅት የሚባሉ አሉ። የጊዜው ግዴታዎች አሉ። የጊዜው ግዴታዎች፣ ጊዜው የሚፈልጋቸው ስራዎች አሉ። እንደዛ በሚሆንበት ጊዜ ከሌሎች ሁሉ ይበልጣሉ እነኛ ስራዎች። ግልጽ ነው አይደል? ለምሳሌ እንደ ሀገር ዜጎች ነን እኛ። እቺ ሀገር የምትፈልገው የሁሉንም ርብርብ የሚፈልግ አንድ አጀንዳ ቢኖር ያ አጀንዳ ቅድሚያ ሊሰጠው ይገባል ማለት ነው። ሁለተኛ ከግል ጉዳይ ላይ ከሚቆሙ መልካም ስራዎች ይበልጥ ወደ ማህበረሰብ transcend የሚያደርጉ፣ የሚተላለፉ፣ ሌላውን የሚነኩ መልካም ስራዎች የተሻለ ዋጋ አላቸው አላህ ዘንድ። ግልጽ ነው አይደል? እኔ ብቻዬን ለምሳሌ መስጂድ ውስጥ ቁጭ ብዬ ኢዕቲካፍ ባደርግ 1 ሰዓት ወይም 4 ሰዓት ቁጭ ብዬ ኢዕቲካፍ ከማደርግና የአንድ ወንድሜን ጉዳይ ለማስፈጸም ከሱ ጋር ወጣ ገባ ብል፣ ውጣ ውረድ ውስጥ ብገባ የትኛው ይበልጣል? ንገሩኝ እስኪ። የትኛው ይበልጣል? የሰው ሐጃ ማውጣት ወይስ መስጂድ ላይ መቀመጥ? የሰው ሐጃ ማውጣት ይበልጣል። لأن أعتكف ምንድነው ነቢ ስ ሰለም አንዴ ኢብን አባስ ናቸው ከመዲና መስጂድ ከእዕቲካፍ ወጡ። ሰው አያቸውና ምን ነው ወጣ አሏቸው። እንዴት ከዒባዳ ወጣ ሲሏቸው፣ አይ እኔ ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻለሁ፣ አንድ ወር ሙሉ እዚህ መስጂዴ ላይ ኢዕቲካፍ ከምቀመጥ በአንድ ወንድሜ ጉዳይ ደፋ ቀና ብል ይበልጥልኛል ብለዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ግልጽ ነው አይደል? አይ መልካም ስራ የምንለው ነገር ለሌላ ሰው ወደ ሌላ ሰው ነፍዐል ገይር ሌላን የሚጠቅም ሲሆን ደግሞ የበለጠ ትኩረት ልንሰጠው ይገባል። ሌላው ሪዓየተል ሕቁቅ ሐቅን መጠበቅ። ሶስት ሐቆች ወይም መብቶች በዙሪያችን ይገኛሉ። አንደኛ የአላህ ሐቅ ነው።
ሰላም ሰላም፣
ሁለተኛ የነፍሳችን የራሳችን ሐቅ አለ። ሶስተኛ የሰዎች ሐቅ አለ።
ኩዌት ባባራ
የአላህ ሐቅ የእሱን ትዕዛዝ በማክበር፣ የራሳችን ሐቅ እኛ ራሳችን ጥፋት ላይ እንዳንወድቅ በመጠበቅ ራሳችንን፣ የሰዎች ሐቅ ደግሞ ኢንሳፍ በማድረግ ማለት ምንም አድሎ ባለመፈጸም የምንጠብቀው ነው።
ግን እስኪ ለሳውዲ አረቢያ ድምፅ እንሁን። በእውነት ለስደተኛ
የሰዎችን ሐቅ ጠላትነት ይኑርብን፣ ወዳጅነት ይኑርብን፣ ሐቅ ለምሳሌ ሁለት ሰዎች ተከራክረው እኛ ጋር ቢመጡና እኛ ዳኞች ብንሆን ማንነቱን አናይም፣ እምነቱን አናይም፣ status ኡንም አናይም፣ ማህበራዊ ደረጃውን አናይም።
እና ሁላችንም ድምፅ እንሆናቸው።
እውነት እሱ ጋር የሆነው ሰው ላይ እንፈርዳለን።
በጣም ነው የሚያሳዝነው።
በማንኛውም ጉዳይ ወላ የጅሪመንኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ዕዲሉ ሁወ አቅረቡ ሊተቅዋ ይላል አላህ ስብሓነሁ ወተዓላ።
ማንስ ነው የሚታደጋቸው? ማንስ ነው የሚጮሁላቸው? ሁለተኛ የት አለ አርቲስቱ? የት አለ? አክቲቪስት ነን ባዩ የት አለ? እውነት በጣም ነው የሚያሳዝነው። በጣም ማለት ነው። ንብረታቸው እየወደመ ንብረታቸውን እየዘረፏቸው ነው ያሉት።
ሰዎች ላይ ያላችሁ ጥላቻ ፍትሃዊ እንዳትሆኑ እንዳያደርጋችሁ፣ ከፍትህ እንድትዛቡ እንዳያደርጋችሁ ይላል አላህ ስብሓነሁ ወተዓላ።
ሰዎቹን ደግሞ እያንገላቷቸው ነው ያሉት። ህፃናቶች ልጆች በሙሉ ሰውነታቸው እንትን እያለ ነው እና ሳውዲ አረቢያ ያሉ ልጆቻችንን ማን ይታደገው?
ስለዚህ ሪዓየተል ሕቁቅ ሌላው ጉዳይ ነው ማለት ነው።
በእንደዚህ አይነት ስደተኛ ወደ ሀገሩ ተመለስ ሲባል በእንደዚህ አይነት አይደለም እናውቃለን።
የመጨረሻውና አምስተኛው ሰብር የሚለውን ሐሳብ በደንብ መረዳት ነው። ትዕግስት ምን ማለት ነው?
እንግዲህ ከነሱ ጋር አይደለም ኢትዮጵያ ውስጥ አይደለም የኖር ነው፣ ኢትዮጵያ ውስጥ አይደለም የሰራነው፣ ከነሱ ጋር ነው የኖር ነው እና እናውቃቸዋለን።
ብዙ ጊዜ ትዕግስትን የምንረዳው ሙሲባ ሲያጋጥመን መታገስን፣ ችግር መከራ ሲደርስብን መታገስን ነው ሰብር ብለን የምናስበው።
ግን በዚህ ያህል ስደተኛ ወደ ሀገሩ ጥፋት ካለ አዎ ጥፋት አለ፣ ጥፋቱ ይቀጣል በጥፋቱ።
በእርግጥም ሰብር እሱም አንድ ሰብር ነው። ግን አንድን ጉዳይ ጀምሮ ማሳካትም ሰብር ይጠይቃል።
ሁለተኛ ይቅር ማለት መኖር ያቃተው ደግሞ ይታሰራል፣ ወደ ሀገሩ ይገባል በሚገባ ጊዜ ማለት ነው።
ኢንጃዝ ለማድረግ ውጤታማ ለመሆን
ግን በእንደዚህ አይደለም አሁን እያደረጉ ያሉትኝ ግፍ ግፍ እየሰሩ ነው ያሉትኝ።
ትዕግስትን ያልተማረ ግለሰብም ሆነ ማህበረሰብ ወደ ስልጣኔ መምጣት አይችልም።
ይሄንን ማን ያውግዝ? ግን አረብ ሀገር ያለነው ደግሞ ኢትዮጵያ ላይ የሆነ ችግር ሲፈጠር ገንዘብ አዋጡ የምንባለው እኛ ነን፣ የምንረዳው እኛ ነን።
ተስዊፍ ወይም ደግሞ procrastination የሚባለው ምንድነው? ማራዘም፣ ነገሮችን ማለት በይደር ማሳደር ባህሪ ያለው ሰው፣ ሰብር የሌለው ሰው ስኬታማ መሆን አይችልም።
ሲርበን ሲታመም የምንረዳው እኛ ነን። በቃ ሀገራችን ላይ ለሚደረጉ ነገሮች የምንደርሰው እኛ ነን።
በመንገዱ ላይ እነዚህ አምስት ነገሮች አንድ ላይ የሚያጣምራቸው ጉዳይ ደግሞ በጋራ የመስራት ባህል፣ በጀማዓ የመስራት ባህል፣ በተናጠል የሚደረጉ ሩጫዎች በሙሉ ውጤታቸው በጣም ዘገምተኛ ነው።
ግን አርቲስቶች የት አሉ? እኛ አንድ አርቲስት የታለ የታወቀ ቢባል ሲጀመር ከ movie ያቸው ጀምሮ ማለት ነው፣ ከ movie ያቸው ጀምሮ የምናየው movie ያቸው ሁሉ ጊዜያችንን የምናሳልፈው እኛ ነን አይደል እንዴ?
ግን ሰብሰብ ብሎ ተመካክሮ የተሻለ ነገር positive ነገር ለማበርከት አብሮ የመስራትን ባህል ማዳበር ያስፈልጋል።
ዛሬ ግን እንዴት ዛሬ ግን እንዴት ድምጽ ማሰማት ያቅታቸዋል? ዛሬ እንዴት መናገር ያቅታቸዋል?
አሁን የጠቀስኩላችሁ ነገሮች አላህ Subhanahu Wa Ta'ala በሱረቱል ዐስር ላይ የጠቀሳቸውን ጉዳዮች ነው።
በጣም ያሳፍራል። አርቲስት ተብዬዎች
ወልዐስር ብሏል አላህ።
እንዴ!
ጊዜ ብያችኋለሁ።
በቃ ፖለቲካ ውቀጠውና ውገረው ብቻ ነው እንዴ ማለት አክቲቪስት ሊያደርጋችሁ የሚችለው?
የጊዜን ዋጋ ማወቅ አላህ ምሎበታል። ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ በሙሉ ጥፋት ውስጥ ኪሳራ ውስጥ ነው ያለው።
አይደለም።
እነማን ሲቀሩ የሚድኑት እነማን ናቸው?
ይሄም ህዝባችሁ ነው።
ኢለለዚነ አመኑ ያመኑ ሰዎች ሲቀሩ፣ ወዐሚሉ ሷሊሓት መልካም ስራን የሰሩ ሰዎች ሲቀሩ፣
አረብ ሀገር ያለውም ህዝባችሁ ነው። ያ ለችግራችሁ ጊዜ ሩጦ የሚደርሰው ብር ላኩልኝ አይደለም ያላችሁ፣ ብር ስጡን አይደለም፣ ብር አዋጡልኝ አይደለም ያላችሁ፣ ድምፅ ሆኑኝ፣ በእስር ቤት አልሰቃይ፣ በሰላም ወደ ሀገሬ ልግባ ነው እያላችሁ ያለው።
ወተዋሰው ቢልሐቅ በመብት ጉዳይ አደራ የተባባሉ ሲቀሩ፣ ወተዋሰው ቢሰብር በትዕግስት አደራ የተባባሉ፣ ያ ማለት በጀማዓ ሆነው አንድ ላይ ሆነው መልካምን ነገር ለማስፈን የሚሰሩ ሰዎች ሲቀሩ ይላል አላህ Subhanahu Wa Ta'ala።
በጣም ነው የምታሳዝኑት። የእውነት በጣም ነው የምታሳዝኑት። ይህ ነው ኢትዮጵያዊነት። አርቲስት እኮ ማለት የህዝብ ልጅ ማለት ነው። ለህዝቡ ድምፅ ካላሰማችሁ ታዲያ ምን ታደርጋላችሁ?
ኢማሙ ሻፊዒ ረሕመቱላሂ ዐለይህ አላህ Subhanahu Wa Ta'ala ይህንን ቁርአን አያ እንጂ ሌላ ነገር ባያወርድ ኑሮ ይበቃው ነበር፣ ለሰው ልጅ በማስረጃነት በቂ ነው ያሉት ሱረቱል ዐስር እነዚህን ሐሳቦች የያዘ ነው።
መንግስትም ተቃውሞ አይደለም የተባላችሁ፣ የዓለም መንግስታቶች ማየት አለባቸው የእነሱን ነውር። እንደዚህ ሲሆን እነሱ ደግሞ ይፈራሉ። ዓለም እንዳውቅባቸው አይፈልጉም።
እነዚህን ሐሳቦች በህይወታችን በማምጣት ኢንሻአላህ ጉዟችንን የሰመረ እንድናደርግ አደራላችኋለሁ።
አረቦችም ዓለም እንዳውቅባቸው
አላህ ስብሓነሁ ወተዓላ በሰማን የምንጠቀም ያደርገን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።